ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የእናት ጡት ወተት ባንክ ለምን ከእስልምና ሃይማኖት መሪዎች ተቃውሞ ገጠመው? በፓኪስታን ስራ ሊጀምር የነበረው ግዙፍ የእናት ጡት ወተት ባንክ በሀገሪቱ ባሉ የእስልምና ሃይማኖት መሪዎች ተቃውሞ ከገጠመው በኋላ እንዲዘጋ ተደረገ። የሃይማኖት መሪዎች ቀደም ሲል ለእናት ጡት ወተት ባንክ ፕሮጀክት ይሁንታን ሰጥተው የነበረ ቢሆንም፣ ተቋሙ ተገንብቶ ሊመረቅ ቀናት ሲቀሩት እንዲዘጋ ተወስኗል። እንደ የተባበሩት መንግስታት የሕፃናት ድርጅት (ዩኒሴፍ) አሃዝ ከሆነ በደቡብ እስያ ከፍተኛ የሕፃናት መሞት መጠን ያለባት ሀገር ፓኪስታን ነች። እናት አዲስ ለተወለደ ልጇ ጡት ማጥባት የማትችልበት ሁኔታ ሲፈጠር፣ የእናት ጡት ማቅረብ የሚችሉ ተቋማት አዲስ ለተወለዱ ሕፃናት የሕይወትና ሞት ጉዳይ ይሆናሉ። ለዚህ ደግሞ ማሳያ የባሺራ ታሪክ ነው። ባሺራ የመጀመሪያ ልጇን እንደወለደች ነበር በሞት ያጣችው። ከአንድ ዓመት በፊት ባሺራ ዳግም ከፀነሰች በኋላም በመጀመሪያ እርግዝናዋ ያጋጠማት ክፉ ነገር ዳግም እንዳያጋጥማት ከባለቤቷ ራሂም ጋር ወደ ካራቺ አቀናች። በሁለተኛ እርግዝናዋም ሴት ልጅ ከተገላገለች፣ ልጇ ግን ካለጊዜዋ በ7 ወሯ ነበር የተወለደችው። ዶክተሮች ጡት እንድሰጣት ነገሩኝ፣ ጡቴ ግን ምንም ወተት የለውም በማለት የነበራትን ጭንቀት ታስታውሳለች። ራሂም በ7 ወሯ የተወለደችው ልጇ ማሞቂያ ክፍል ነበረች። ፎርሙላ፣ የዱቄት ወተት አይሰጣትም ተባለ። የባሺራ ጡት ደግሞ እምቢ አለ። ልጇን ለማዳን ያላደረግኩት ጥረት አልነበረም ይላል። ባሺራ ልጇ በረሃብ ስትሞት ማየቴን ጨርሶ ማሰብ አትፈልግም። ስትሞት ማየት ጨርሶ ማሰብ አትፈልግም። በፓኪስታን የእናት ጡት ወተት የሚያቀርብ ተቋም ባለመኖሩ የልጇን ሕይወት ለመታደግ በየሆስፒታሉ እየዞረች ልጇን የምታጠባ እናት መፈለግን አማራጭ አደረገች። ከአንድ ሆስፒታል ወደ ሌላኛው እየተዘዋወርኩ በመጨረሻም በቅርቡ ወልዳ ልጇ የሞተባት እናት አገኘሁ። ልጄን ጡት እንድታጠባም ጠየቅኳት፣ እርሷም ፈቃደኛ ሆነች ትላለች ረሃማ። ይህች እናት ልጃቸውን ለማጥባት ፈቃደኛ ባትሆን ኖሮ ልጇ በሕይወት የመትረፍ ዕድል እንደሌላት ተናግራለች። የእናት ጡት ወተት ባንክ በበርካታ የዓለማችን ክፍሎች ከእናቶች የጡት ወተት ተሰባስቦ የጥራት ደረጃው ተመርምሮ ለጨቅላ ሕፃናት ይሰጣል። እንደ ማሌዥያና ኢራን ያሉ ሙስሊሞች የሚበዛባቸው ሀገራትን ጨምሮ የእናት ጡት ወተት ሰብስበው ለጨቅላ ሕፃናት የሚያቀርቡ የእናት ጡት ወተት ባንክ ተቋማት አሉ። ብዙ የእስልምና ሃይማኖት መሪዎች ግን መሰል ተግባር እስላማዊ ሕግ ጡት ስለማጥባት ከሚፈቅደው ጋር ይቃረናል ይላሉ። በእስልምና አንዲት እናት ያልወለደችውን ልጅ ብታጠባ ከልጇ ጋር የወተት ዝምድና ይፈጥራል። የአንድ እናት ጡት የጠቡ ልጆች በሙሉ ወንድምና እህት ተደርገው ይታያሉ። በዚህ ምክንያት አንዳንድ የሃይማኖት መሪዎች በፓኪስታን የተከፈተው የእናት ጡት ወተት ባንክ ሐራም ነው ሲሉ አውጀዋል። የእናት ጡት ወተት ባንክ እንዴት ይሰራል? የፓኪስታን ባለስልጣናት የእናት ጡት ወተት ከእስልምና አስተምህሮ ጋር እንዳይቃረን ብዙ ማጣራታቸውን ይገልጻሉ። የግዛቲቱ የጤና ሚኒስትር የሆኑት ዶክተር አዝራ ፒቹሆ ለቢቢሲ ሲናገሩ፣ ለተቋሙ የጡት ወተት የሚለግሱ እናቶች ማንነት እየመዘገበና የጡት ወተቱን ለሚጠቡ ልጆች ወላጆች ይገልጻል ይላሉ። ዶክተር አዝራ የጡት ወተት የሰጠችውን እናት ማንነት መለየታችን የአንድ እናት ጡት የጠቡ ልጆች ወደፊት ትዳር እንዳይመሰርቱ ማረጋገጫ ነው ይላሉ። ከዚህ በተጨማሪም ለሙስሊም ሕፃናት የሚሰጠው የጡት ወተት ሙስሊም ከሆነች እናት የተገኘ ብቻ ስለመሆኑ ዶክተር አዝራ ለእስልምና ሃይማኖት መሪዎች ማረጋገጫ ሰጥተዋል። ይሁን እንጂ የሀገሪቱ የእስልምና ሃይማኖት መሪዎች የጡት ወተት ባንክ ሐራም ነው በማለት የቀረበውን ሀሳብ አልተቀበሉትም። የፓኪስታን ሕገ መንግስት የትኛውም የሀገሪቱ ሕግ የሸሪያ ሕግን መጻረር የለበትም ይላሉ። የጡት ወተት። የእናት ጡት ወተት የጨቅላዎች በሽታ የመከላከል አቅምን ከማሳደጉ በላይ ለልጆች እድገት ጠቃሚ ንጥረ ነገሮችን ይዟል። የዓለም ጤና ድርጅት ጨቅላዎች ከውልደት እስከ 2 ዓመታቸው በበቂ ሁኔታ ጡት ቢጠቡ ዕድሜያቸው ከ5 ዓመት በታች የሆኑ የ820,000 ልጆችን ሕይወት መታደግ ይቻላል ይላሉ። የዓለም የጤና ድርጅትና ዩኒሴፍ ጨቅላዎች የእናታቸውን ጡት መጥባት ካልቻሉ የሌላ እናት ጡት ወተት እንዲጠቡ ምክር ይሰጣል። የዓለም ጤና ድርጅት የጡት ወተት ለጨቅላዎች የሚያቀርቡ ተቋማት በ60 ሀገራት ቢኖሩም ተቋማቱ ከእስልምና ሃይማኖት አስተማሪዎች ጠንካራ ተቃውሞ ይገጥማቸዋል ይላል። ከዚህም በተጨማሪ ጥናቶቹ በምዕራቡ ዓለም የሚገኙ ሙስሊም ወላጆች ለልጆቻቸው የሌላ ሰው የጡት ወተት ለመስጠት እንደሚያመነቱ ያሳያሉ። ካርቱም የምትገኘው የባሽራ ልጅ ግን ጤናና ደስተኛ ልጅ ሆና እያደገች ነው። ልጄን ያጠባችው እናት በጣም አመሰግናለሁ። ወደፊት እድሉን ካገኘሁና ከቻልኩ ለእኔ የተደረገውን በማድረግ የሕፃን ልጅን ሕይወት መታደግ እፈልጋለሁ ስትል ባሽራ ለቢቢሲ ተናግራለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ለ40 ዓመታት ስልጣን ላይ የቆዩት የ80 ዓመቱ የኡጋንዳ ፕሬዝዳንት በድጋሚ ለምርጫ እጩ ሆነው ቀረቡ። ለረጅም ዓመታት የኡጋንዳ ፕሬዝዳንት ሆነው የመሩት የ80 ዓመቱ ዮዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢው ፓርቲ እጩ ሆነው በመመረጥ ለ40 ዓመት ገደማ የቆዩበትን ስልጣን ማስቀጠል የሚችሉበትን መንገድ ጠረጉ። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር ለምርጫ እንዲቀርቡ ለተደረገላቸው ጥሪ ምላሽ መስጠታቸውን ገልጸዋል። ከተመረጡ ዩጋንዳ ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን የማድረግ ተልዕኳቸውን እንደሚቀጥሉም ተናግረዋል። የሙሴቬኒ ተቺዎች ፕሬዝዳንቱ እንደ አውሮፓውያን አቆጣጠር በ1986 የአመፅ ቡድን መሪ ሆነው የሀገሪቱን ስልጣን ከተቆናጠጡበት ጊዜ አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዝዳንቱ ስልጣን ከያዙ ጊዜ ጀምሮ በተደረጉ ምርጫዎች ሁሉ አሸንፈዋል። በስልጣን ላይ እንዲቆዩ ለማድረግም ለፕሬዝዳንትነት በሚወዳደሩ እጩዎች ላይ የተቀመጡ የዕድሜና የስልጣን ዘመን ገደቦችን ለማስወገድ ሲባልም የሀገሪቱ ሕገ መንግስት ሁለት ጊዜ ተሻሽሏል። በሚቀጥለው ዓመት ጥር በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናሉ ተብሎ የሚጠበቀው ከፖፕ የሙዚቃ አቀንቃኝ ወደ ፖለቲከኝነት የተለወጠው ቦቢ ዋይን ነው። ዋይን ናሽናል ዩኒቲ ፕላትፎርም የተሰኘው ፓርቲው በእጩነት እንዲቀርብ የሚመርጠው ከሆነ ከሙሴቬኒ ጋር እንደሚፎካከር በሚያዝያ ወር ለቢቢሲ ተናግሮ ነበር። ነገር ግን እየጨመረ በመጣው የመንግስት አፈና የተነሳ በተቃዋሚነት መንቀሳቀስ ፈታኝ እየሆነ መምጣቱንም ጠቅሷል። ኡጋንዳ ውስጥ ተቃዋሚ ውስጥ መሆን ማለት አሸባሪ ተብሎ መፈረጅ ማለት ነው ብሏል። ትክክለኛ ስሙ ሮበርት ኪያጉላኒ የሆነው ዋይን በ2021 በተካሄደው ምርጫ 35% ድምፅ በማግኘት የሀገሪቱን 59% ማግኘቱ ሙሴቬኒ ተሸንፏል። ይሁን እንጂ ምርጫው የተጭበረበረና ተቃዋሚዎች ላይ የኃይል እርምጃ እየተወሰደበት እንደነበረ የሚጠቅሱ ውንጀላዎችም ይቀርቡበታል። ሌላኛው ታዋቂ ተቃዋሚ ፖለቲከኛ ኪዛ ቤሲግዬ በሀገር ክህደት ወንጀል በመከሰሱ ከህዳር ወር አንስቶ በእስር ላይ ይገኛል። ፖለቲከኛው በበኩሉ ውንጀላውን በማጣጣል እስሩ ፖለቲካዊ መሆኑንም ይናገራል። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ቅዳሜ ዕለት በተካሄደው የናሽናል ሬዚስታንስ ሙቭመንት ጉባኤ ላይ ባደረጉት ንግግር በኡጋንዳ መረጋጋትና እድገት ማምጣታቸውን ተናግረዋል። ከዚህ ቀደም አውሮፓ ሲለወጥ እና አፍሪካ ባርነት ውስጥ ሆና ስትቆርዝ ስትሆን እንደነበረ እንዳይሆን ኡጋንዳ የታሪክ አውቶቡስ እንዳያመልጣት ማድረግ በጣም አስፈላጊ መሆኑንም አንስተዋል። ሙሴቬኒ አክለውም ኡጋንዳ ጥራት ያለው መወንጨፍ እንድታደርግና ከፍተኛ መካከለኛ ገቢ ያለው ሀገር እንድትሆን እንደሚፈልጉም ገልጸዋል። እስያ ውስጥ ያነሰ ተፈጥሯዊ ሀብቶች ያሏቸው ሌሎች ሀገሮችም አድርገዋታል፣ እኛም ማድረግ እንችላለን ሲሉ ተደምጠዋል።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።